ሰላም፣ እንዴት አላችሁ? የምትመለከቱት እይታ Graphics and Motion ነው። እኔ ቲራጎ ታደሰ እባላለሁ። ዛሬ በሚኖረን ቆይታ የ motion ና የ graphics bootcamp አራተኛ ሳምንት የመጀመሪያ lesson ኣችንን እናያለን። ባለፉት 3 ሳምንታት በመጀመሪያው ሳምንት ስለ Adobe Photoshop ስድስት class፣ በሁለተኛው ሳምንት ደግሞ ስለ Adobe Illustrator ስድስት class፣ በሶስተኛው ሳምንት ደግሞ ስለ Adobe Premiere Pro ስድስት class ኦችን አይተናል። በዚህ በአራተኛው ሳምንት ደግሞ የኔ favorite software የሆነውን Adobe After Effect ን እናያለን ማለት ነው። የመጀመሪያ የምናደርገው ነገር ምንድን ነው? Adobe After Effect ምንድን ነው የሚሰራልን? Application area ዎቹ ምን ምንድን ናቸው የሚለውን define ካደረግን በኋላ በመቀጠል ደግሞ ምን እናደርጋለን? የ After Effect user interface ኡ ምን ይመስላል፣ workspace ኡ ምን ይመስላል የሚለውን እናያለን። ያንን ካደረግን በኋላ እንዴት አዲስ composition create እንደምናደርግ፣ ከዛ ደግሞ asset ኦችን እንዴት ወደ After Effect import እንደምናደርግ፣ After Effect ውስጥ የ layer concept ምን ይመስላል፣ ምን ምን አይነት layer ኦች አሉ የሚለውን ፈጠን ፈጠን ብለን እናያለን ማለት ነው። እንደነገርኳችሁ የመጀመሪያ የምናደርገው ነገር ምንድን ነው? After Effect ምንድን ነው የሚሰራልን የሚለውን ነገር define በማድረግ እንጀምራለን። የመጀመሪያው After Effect የሚሰራልን ነገር ምንድን ነው? Motion graphics ይሰራልናል፣ አኒሜሽን ይሰራልናል፣ visual effect ይሰራልናል፣ composition ይሰራልናል ማለት ነው። ስለዚህ እነዚህ basic መሰረታዊ የሆኑ አራት ነገሮችን ይሰራልናል። ምንድነው motion graphics? ምንድነው አኒሜሽን? ምንድነው visual effect? ምንድነው composition የሚለውን ለእናንተ ለመረዳት እንዲቀላችሁ ብዬ ያዘጋጀሁት ቪዲዮ ስላለ እነሱን አንድ በአንድ እንመለከታለን ማለት ነው። ከዘረዘርኩላችሁ ከ After Effect application ወይም ተግባራዊ ከምናረጋቸው area ዎች ውስጥ motion graphics ነው ብያችኋለሁ። Motion graphics ውስጥ በጣም ብዙ ነገር አለ። ከነዛ ውስጥ የመጀመሪያው ነው logo animation ነው። እንደምታዩት motion graphics ስንል motion graphics ምን ማለት ነው? እንቅስቃሴ ያላቸው graphic element ኦች ወይም text ኦች ብለን ልንወስድ እንችላለን። የ graphic element ኦችን ወይም text ኦችን ማንቀሳቀስ ነው የ motion graphics ስራው ማለት ነው። ስለዚህ እዚህ ጋር እንደምታዩት አሁን ይሄ logo animation ነው። በምንድን ነው የተሰራው? After Effect ን በመጠቀም ነው የተሰራው። ሌላ example ደግሞ እንድታዩ ይታያችኋል አይደለ? ይህን የመሰለ ቆንጆ logo animation የተሰራው በምንድን ነው? After Effect ን በመጠቀም ነው ማለት ነው የተሰራው። ሌላ example ላሳያችሁ። ይሄ አሁን የ Google logo ነው። የ Google logo animation ነው። So ይህንን logo animation የተሰራው ምን ላይ ነው? After Effect በመጠቀም ነው ይሄ logo animation የተሰራው። ይሄኛው ከቅድም ካየናቸው ከሶስቱ ትንሽ ረዘም ያለ የ logo animation ነው ማለት ነው። ስለዚህ እንደነገርኳችሁ After Effect ከሚሰራቸው ነገሮች ውስጥ የመጀመሪያው motion graphics ነው ብያችኋለሁ። በ motion graphics ውስጥ ምን ምን አለ? Logo animation አለ፣ title sequence አለ፣ kinetic typography አለ፣ lower third እና የ screen graphics ኦች፣ የተለያዩ ግራፊክሶችን መስራት ሊሆን ይችላል። ለ UI ወይም ለ UX የሚሆኑ አኒሜሽኖችን መስራት ሊሆን ይችላል። Intro መስራት፣ typography መስራት፣ explainer video መስራት የመሳሰሉት በጣም ሰፊ ነው። ከነዚህ ውስጥ ግን basic መሰረታዊ የሆኑትን ነገሮች ብቻ እናያለን ማለት ነው። ስለዚህ እንደነገርኳችሁ ከ motion graphics ውስጥ አንደኛው logo animation ነው ብያችኋለሁ። ሌላኛው ደግሞ application ወይም ተግባራዊ ከምናደርግባቸው ቦታዎች አንደኛው title sequence መስራት ነው። ምንድነው title sequence ካላችሁኝ የፊልም መግቢያ ነው የሚሰራልን After Effect። Title sequence ማለት የፊልም መግቢያ ነው። ስለዚህ የፊልም መግቢያዎችን እንድንሰራ ይረዳናል። ምሳሌ አለ ወይ፣ example አለ ወይ ካላችሁ ላሳያችሁ። እንደምታዩት ይሄ የዚህ ፊልም title sequence የተሰራው After Effect ን በመጠቀም ነው። ይታያችኋል አይደለ? Title sequence ኡ አሁን ይሄ የፊልም መግቢያ ነው። So After Effect ን በመጠቀም ነው የተሰራው ማለት ነው። ስለዚህ After Effect እንደዚህ አይነት ነገሮችን እንድንሰራ ይረዳናል። አሁን የምታዩት text movement ኡ ማለት ነው። እነዚህ የምታዩቸው 3D ነገሮች ምናልባት ወይ Blender ላይ ወይ Cinema 4D ላይ አንደኛው ሶፍትዌር ላይ ሊሆን ይችላል የተሰራው ማለት ነው። ስለዚህ በዚህ መልኩ workflow ኣችን ውስጥ title sequence ኦችን እንድንሰራ After Effect ይረዳናል፣ ያግዘናል ማለት ነው። ምናልባት እኔ ከሰራኋቸው የ title sequence ውስጥ አንድ title sequence አሳያችኋለሁ። ምናልባት ታውቁታላችሁ ይህንን ፊልም ዶቃ ይባላል። የዛ የዶቃን ፊልም መግቢያ ወይም title sequence ኡን እኔ ነኝ የሰራሁት። ላሳያችሁ። በአጭር ጊዜ ውስጥ ነው የሰራሁት። እንደ አጋጣሚ የነበረኝ ጊዜ አነስ ያለ አጠር ያለ ስለነበረ Title sequence ኡን በጣም በአስቸኳይ በፍጥነት ነው የሰራሁት። ሌላኛው እንድትረዱት የምፈልገው በጣም ረጅም ጊዜ ወስጄበት የሰራሁት ስራ አይደለም፣ ግን በአጭር ጊዜ ውስጥ ቆንጆ ስራ ለመስራት ሞክሬያለሁኝ። ሀሳቡ ምንድነው? ፊልሙ ውስጥ ምናልባት ፊልሙን ያያችሁ ሰዎች ካላችሁ ከእሳት ጋር በጣም የሚገናኝ story አለው ወይም ታሪክ አለው። ስለዚህ ምን ተጠቀምኩኝ? Text ኦቹን እሳት አደረግኳቸው። ሀሳቡ ምንድን ነው? ከፊልሙ ሀሳብ ጋር ስለሚገናኝ ነው። Already የተቀረጸ footage ነበራቸው። እሱን footage ላይ ካሜራ track በማድረግ text ኦቹን አስገባናቸው ማለት ነው። እንደምታዩት የእሳት እንትኖች አሉ። ጽሁፉ የእሳት flame አለው። እንደገና ደግሞ spark ኦች አሉት፣ የእሳት spark ኦች አሉት እና ጽሁፎቹ ካሜራ track ተደርገዋል። እንደምታዩት transition ኑ ራሱ የእሳት transition ነው። Yeah. Nice። በዚህ መልኩ title ኦቹን አንድ በአንድ እያስገባን ነው። እዚህ ጋር እንደምታዩት ያው ይሄኛው ቴክኒክ ምን ይባላል? ካሜራ አሁን ጽሁፎቹን በእሳት በ flame የእሳት flame እንዲሆን አደረኩኝ። ከዛ በመቀጠል ግን ምንድን ያደረኩት footage ኦቹ የተሰጠኝን footage ኦች መርጬ ከተሰጠኝ footage ኦች ውስጥ ያው እንደምታዩት ቲራጎ ታደሰ ይላል። ቲራጎ ታደሰ ማለት እኔ ነኝ visual effect ኡን የሰራሁት። Visual effect ኡም ላይ እዚህ ፊልም ላይ title sequence በመስራት ብቻ ሳይሆን visual effect ኡንም በመስራት ተሳትፌያለሁ። Visual effect ያው ሁሉንም ሳይሆን እንደምታዩት ልዑል አባዲ የሚባል አለ። ልዑል አባዲና እኔ ነን የሰራነው። እኔ I think የተወሰነ ወደ 60 percent ኡን እኔ ነኝ የሰራሁት። የቀረውን ደግሞ 40 percent ኡን ልዑል ነው የሰራው። ስለዚህ ሁሉም እዛ ውስጥ ያያችሁት motion graphics ሁሉም የኔ አይደለም፣ እኔ የሰራኋቸው አሉ፣ ልዑል የሰራቸው አሉ። ስለዚህ ማየታችንን እንቀጥል። እንደዚህ አይነት እንትን አለው። I hope ወዳችሁታል። በአጭር ጊዜ የተሰራ ቢሆንም ቆንጆ ነው ብዬ አስባለሁ። So መጨረሻ ላይ finally title ኡ እንደዚህ ሆኖ ይመጣል ማለት ነው። So እዚህ ላይ የተጠቀምኩት ቴክኒክ simple ነው። ካሜራ track አደረኩኝ፣ text ኦቹን የእሳት flame ሰጠዋቸው፣ that's it። ከዛ እዚህ ጋር ምናልባት ትንሽ እዚህ ጋር እንደምታዩት rotoscope ነገር አድርጌ ያለሁኝ፣ ምክንያቱም ጽሁፉ እዚህ አካባቢ ስለነበር track point ኡ የነበረው ከጽሁፉ ጀርባ ያለ እንዲመስል ማለት ነው። ስለዚህ በዚህ መልኩ ለ title ለፊልም መግቢያ መጠቀም ትችላላችሁ After Effect ማለት ነው ለ title sequence። ሌላኛው ደግሞ After Effect ምንድን ነው የሚሰራልን ካልን kinetic typography ዎችን ይሰራልናል። Kinetic typography ማለት ምን እንደሆነ ላሳያችሁ። Kinetic typography ማለት animated የሆነ text ማለት ነው። እሱም ግን ለየት የሚያደርገው ምንድን kinetic typography ዎች ብዙ ጊዜ dynamic ኣቸው በጣም dynamics ያላቸው፣ energy ያላቸው፣ በጣም ቶሎ ፈጣን የሆኑ ናቸው። ግን ሌሎች አይነት text animation ኦችንም መስራት ትችላላችሁ። Kinetic typography ብቻ ሳይሆን ሌሎች አይነት የ animated የሆኑ typography ዎችንም መስራት ትችላላችሁ። ስለዚህ እንደምታዩት ይህን የመሰለ ቆንጆ ነገር After Effect ን በመጠቀም ነው የሚሰራው። እንደዚህ አይነት የሚያምር engaging የሆነ ከተመልካቾች ጋር engage ለማድረግ የሚመች በጣም የሚያምር እንትን ይሰራልናል። ያው የዚህን tutorial ማግኘት ከፈለጋችሁ እዚህ YouTube channel ላይ መታችሁ typography አሰራር ማየት ትችላላችሁ። እኔ ለ example ነው ያመጣሁት። ሌላኛው After Effect የሚሰራልን ምንድን ነው? Intro ይሰራልናል። ቅድም እንዳልኳችሁ በ motion graphics ውስጥ ምን ምን አለ ብያችኋለሁ። አንደኛ animated logo አየን፣ ከዛ title sequence አየን። ከዛ አሁን ምን እናያለን? ሶስተኛ intro ይሰራልናል። አሁን ይህንን intro እኔ ነኝ የሰራሁት ለናሁ ቴሌቪዥን። የተወሰነ ጊዜ እዛ ከነሱ ጋር በ part time የመስራት እድሉ ገጥሞኝ የነበረ ናሁ ቴሌቪዥን ላይ። So እዛ ላይ ከዛሬ 3 ዓመት በፊት ነው ይህንን intro የሰራሁት። መግቢያ የዜና መግቢያ ነው። እንደዚህ አይነት መግቢያዎችን እንድትሰሩ ይረዳችኋል ማለት ነው። አሁን የምታዩት motion graphics ለዜና የተሰራ motion graphics ነው። ሙሉ ለሙሉ ከ scratch ከዜሮ ጀምሬ create ያደረግኩት After Effect ላይ ነው። ነገር ግን Element 3D የሚባል የ After Effect plugin አለ። እሱን plugin ኑን ማለት After Effect ብቻ ስለጫናችሁ አይሰራላችሁም። After Effect ጭናችሁ ግን Element 3D የሚባል ሶፍትዌር መጫን አለባችሁ። ነገር ግን አሁን አሁን ላይ ከ2025 በኋላ After Effect 3D ሞዴሎችን መቀበል ጀምሯል። ስለዚህ አዳዲስ ነገሮች ሳትገደቡ ያለ Element 3D plugin ራሱ የሚገራርሙ intro ዎችን፣ መግቢያዎች፣ የፕሮግራም መግቢያዎችን፣ አሁን የዜና መግቢያ ነው። የፕሮግራም መግቢያዎች አሉ፣ የተለያዩ intro ዎች አሉ። ለምሳሌ ለ show የሚሆኑ፣ የተለያየ ይዘት ያላቸው ፕሮግራሞች የሚሆኑ መግቢያዎችን create ማድረግ ትችላላችሁ ማለት ነው። ሌላኛው After Effect ምንድን ነው የሚሰራልን ካላችሁ lower third ይሰራልናል። Lower third ምንድን ነው ካላችሁ lower third እና ከዛ ጋር የተገናኙ የተለያዩ upper third ም ሊሆን ይችላል የመሳሰሉ screen ላይ የምንፈልጋቸው graphic element ኦችን ይሰራናል። ስለዚህ እንደምታዩት ይሄ lower third ወይም screen ኣችን ላይ ያለው information የሚሰጠን lower third ምን ላይ ነው የተሰራው? After Effect ላይ ነው የተሰራው። ይህንንና የመሳሰሉ graphic element ኦችን የተለያዩ screen ላይ add ማድረግ የምንፈልጋቸው እንቅስቃሴ ያላቸው element ኦችን add ማድረግ ብንፈልግ After Effect ን በመጠቀም ማስገባት እንችላለን ማለት ነው። ስለዚህ ይሄኛው የምታዩት graphic element የተሰራው ይሄ ከታች የምታዩት lower third ኡ ይታያችኋላ። Lower third ኡ የተሰራው እዚህ ላይ header ኡ ላይ ዋናው ዜና አለ፣ እዚህ ላይ ማብራሪያው አለ። እዚህ ጋር ደግሞ ሙሉ ዜናው የተለያየ information ሊሆን ይችላል። ዜናዎች ከስር scroll እያደረጉ ያልፋሉ ማለት ነው። ስለዚህ ዜናው ሲያልቅ እንደገና ሌላ አርዕስት ሲመጣ እንደገና እዚህ ጋር ደግሞ ሌላ title ይመጣል። ይታያችኋል አይደለም? ስለዚህ እንደዚህ አይነት lower third ኦችን እና graphic የሆኑ element ኦችን እንድትሰሩ After Effect ይረዳችኋል ማለት ነው። ሌላኛው ደግሞ After Effect እንድንሰራ ከሚረዳን ነገሮች ውስጥ ሌላኛው ምንድን ነው ማለት ነው? Visual effect ነው። የመጀመሪያው visual effect ስንል በአረንጓዴ ጨርቅ የተቀረጹ ቪዲዮችን ምን ያደርግልናል? አረንጓዴ ጨርቁን እና ሰውየውን እንድንለይ ይረዳናል ማለት ነው። እንዴት ካላችሁ example ላሳያችሁ። አሁን ይሄ የምታዩት real የተቀረጸ ነው አይመስለው፣ ግን እንደዚህ አረንጓዴ ጨርቅ ላይ የተቀረጸ ነው። ይሄም ልክ እንደዚሁ። ይሄ ደግሞ blue screen ይባላል። ብዙ ጊዜ After Effect ላይ የምንጠቀመው green እና blue ነው። Blue አሁን አሁን ላይ famous እየሆነ እየመጣ ነው፣ ግን still green ም በጣም በጣም important የሆነ ጨርቅ ነው። Important የሆነ color ነው። በ green እና በ blue ሁለቱን ቀለም መጠቀም ትችላላችሁ። ስለዚህ እንደምታዩት ይሄም አሁን ይህንን ቪዲዮ ስታዩት ይሄ output ኡ ነው። ነገር ግን ከሁለቱ ቪዲዮ ይህንን ቪዲዮ ለብቻ ቀረጹት፣ ይህንን ቪዲዮ ለብቻ ቀረጹት። ከዛ ምን አደረጉት? ሁለቱም merge አድርገው እንደዚህ አይነት output ሰጠን ማለት ነው። ስለዚህ በአረንጓዴ ጨርቅ የተቀረጹ ምስሎችን subject ኡን ከ background ኡ እንድንለይ ይረዳናል ማለት ነው። የፈለግነው anything የቀረጽነው ምንም ነገር ሊሆን ይችላል። ሌላም example ላሳያችሁ። አሁን ይሄ በ green screen የተቀረጸ ቪዲዮ ላይ ነው፣ ይታያችኋል። Yeah፣ እሺ፣ intro ን እንየው። Nice፣ ይታያችኋል አይደል? አሁን እንደዚህ በ green screen የተቀረጸን ነገር ምን እናደርጋለን ማለት ነው? አንድ ላይ እንቀርጽና crowd፣ አሁን ይሄ ብዙ crowd create ለማድረግ ነው። በጣም ብዙ ሰው create ለማድረግ ነው። So ቅድም ያያችሁትን አይነት output create ለማድረግ ምን አደረግን ማለት ነው? አንድ ባንድ green screen ቀረጽን ማለት ነው። ስለዚህ output ኡን ላሳያችሁ። ይህን ይመስላል output ኡ። በ green screen የተቀረጸ ነው ቪዲዮ እንዳያችሁት። እነዚህ ሰዎች ከዛ ጋር ብዛትም ያሉትም ይሄም እየሄደበት ያለበትም በምንድን ነው የተቀረጸው? በአረንጓዴ ጨርቅ ነው የተቀረጸው ማለት ነው። ስለዚህ ይሄንን አረንጓዴ ሰውየውን ከአረንጓዴ ጨርቅ እንድንቆርጥ ይረዳናል ማለት ነው። ስለዚህ VFX ስንል አንደኛው ምንድን ነው ማለት ነው? አረንጓዴ ጨርቅ ቆርጦ ማውጣት ወይም መለየት ነው። ሌላኛው ደግሞ After Effect የሚሰራልን ምንድን ነው? Track ያደርግልናል። Visual effect ስንል track ያደርግልናል። ምንድን ነው track የሚያደርግልን ካላችሁ example ላሳያችሁ። ምንድን ነው tracking ማለት? ለምሳሌ የተቀረጸ ምስል ላይ ወይም ደግሞ የተቀረጸ ቪዲዮ ላይ ከዛ information ከተቀረጸው ቪዲዮ ላይ information በመውሰድ ልክ እዛው ቦታ ላይ ያለ እንዲመስል አድርገን የምንፈልገውን አይነት ነገር add ማድረግ ነው። Example ላሳያችሁ። ለምሳሌ አሁን ይሄ እዚህ ጋር የምንፈልገውን አይነት screen ኑ ላይ የምንፈልገውን አይነት element add ለማድረግ ነው ይህንን የተቀረጸው። እና ይሄ ለኢትዮጵያ ንግድ ባንክ የተሰራ ማስታወቂያ ነው፣ የቆየ ነው። I think የዛሬ 2 ዓመት ይመስለኛል። ይህንን ቪዲዮ ቀርጸው አመጡልኝ ማለት ነው ለእኔ። ስለዚህ እኔ ምን አደረግኩት?
እንደምታዩት ይሄ ትንሽ ሆኗል። እንዲህ እናንተ ሌላ ጊዜ ስትጠቀሙ ትልቅ ይኖር፣ ቢያንስ መሀል ላይ አንድ ትልቅ እንትን መኖር ነበረበት። እና የዚህን challenge ልንገራችሁ። እዚህ ጋር አንደኛ tracking point ኣቸው አንሶ ነበረ። ለእናንተ እንደ እንትን ምነግራችሁ tracking point ኣችሁ ትልቅ ቢሆን፣ እንደዚህ ባያንስ ጥሩ ነው። ሌላኛው ደግሞ reflection አለ። እዚህ ጋር እንደምታዩት reflection ነበረ። እሱ ራሱ ሌላ challenge ነው። እዚህ ጋር እንደምታዩት reflection አለ። እሱም አንድ challenge ነበረ። ስለዚህ ይህንን ወዴት ቀየርነው ላሳያችሁ፣ ወዴት እንደቀየርነው። ይህንን በዚህ መልኩ ወደዚህ ቀየርነው ማለት ነው። Realistic ይመስላል። ይታያችኋል አይደል? Yeah። እዚህ ጋር treat መደረግ ኖሮበት ያልተደረጉ ነገሮች አሉ። ግን ምንድነው በኋላ color grade ስለሚደረጉ እኔ ገና raw ን ነው ሰርቼ የሰጠሁት፣ እነሱ ግን color grade ያደርጉታል። Finally ግን output ኡ እንዲህ አይደለም፣ የተሻለ output ነበር የነበረው። ግን ሀሳቡ እንድትረዱት ነው። ይሄ tracking ኡ በዚህ መልክ track አድርገን ምን አደረግን ማለት ነው፣ element add አደረግንበት ማለት ነው። More realistic እንደሚመስል ያው እንደወደዳችሁ ተስፋ አረጋለሁ። ስለዚህ በዚህ መልኩ track እንድናደርግ ይረዳናል። Track እንድናደርግ ይረዳናል። ሌላኛው ደግሞ ምንድን ነው የሚረዳን ካላችሁ composition ኦችን create እንድናደርግ ይረዳናል። ምንድን ነው composition ካላችሁ አሁን example ላሳያችሁ። አሁን የምትመለከቱት እንትን የምስሎች ክምችት ነው። ምስሎች ተጠራቅመው ነው ይሄንን create ያደረጉት። ያው ይታያችኋል። የተለያየ ምስል አመጣ። እነዚህ image ኦች ናቸው። አሁን ይሄ ተራራው ይሄ image ነው፣ ግን real ያለ አይነት የመምሰል ባህሪ ያለው ይታያችኋል አይደለ? ምንም ያህል perfect የሆነ እንትንም ባይሆንም እንኳን composition ኑ ከዚህ በላይ መሻሻል የሚችል ቢሆንም ግን still ጥሩ ነው። ምን create አደረገልን? Depth በቃ ያለ real ላይ ያለ እንዲመስለን አደረገ ማለት ነው። ሌላ ይሄን ላሳያችሁ example። ይሄ ሌላኛው ለ VFX example ይሆነናል ማለት ነው። ይታያችኋል። ይሄ ከሌላ ቦታ ነው የመጣው፣ ተራራው ከሌላ ቦታ፣ ይሄ ከሌላ አዲስ ቪዲዮ create አደረገልን ማለት ነው። ይታያችኋል። ከነ እንቅስቃሴው ነው። እዚህ ጋር እንቅስቃሴውን ስላላየን play ስላላረገልን እንጂ ብታዩት በቃ like everything ከነ እንቅስቃሴው ነው የሚገባልን ማለት ነው። Yeah፣ ይኸው እዚህ ጋር አንድ ህንፃ የነበረው ምን አደረገው? ከፍ አደረገው፣ background ኡን ቀየረው። ይሄ ነው composition የሚባለው። ከዛ ምን ያደርገዋል? እንደምታዩት ይኸው ይሄ ነው፣ ምስሎች ናቸው እነዚህ የተለያዩ ምስሎች ናቸው። ገጣጥሞ እንደዚህ በቃ real life ያለ የሚመስል አይነት ነገር create አደረግን ማለት ነው። ስለዚህ በዚህ መልኩ composition create ማድረግ ትችላላችሁ ማለት ነው። Composition በዚህ መልኩ create ማድረግ ትችላላችሁ። ስለዚህ አንደኛው ይሄ የ composition ሌላኛው አካል ነው። ሌላ ደግሞ rotoscope የሚባል ነገር አለ። ምን ማለት ነው? ለምሳሌ real life እንደዚህ የተቀረጸን ቪዲዮ ወደ ምን ይቀይርልናል? Subject ኡንና background ኡን እንድንለይ ይረዳናል። እንዴት ካላችሁ ልክ አሁን ይሄ አያችሁ ቆረጥነው፣ ለብቻው ተቆርጦ ወጣ ማለት ነው። ስለዚህ በዚህ መልኩ After Effect ለይተን የሆነ ነገር ውስጥ የወደድነው የተመቸን ነገር ካለ ለይተን ቆርጠን እንድናወጣ ይረዳናል፣ ያግዘናል ማለት ነው። ሌላኛው ደግሞ After Effect የሚሰራልን ምንድን ነው? ቅድም እንደነገርኳችሁ አኒሜሽን ይሰራልናል። After Effect animation ይሰራልናል። ምን አይነት አኒሜሽን ካላችሁ text animation፣ graphical animation፣ anything እናንተ የፈለጋችሁትን አይነት አኒሜሽን ይሰራልናል። አሁን እንደምታዩት ለኢትዮጵያ ንግድ ባንክ እኔ ቪዲዮ ውስጥ አለ፣ እኔ YouTube channel ላይ አለ። አሁን የምታዩትን አይነት motion graphics ምን ላይ ነው create ያደረግነው? After Effect ላይ ነው create ያደረግነው። Nice። ስለዚህ ይህን የመሰለ animation፣ text animation ሊሆን ይችላል፣ character animation ሊሆን ይችላል፣ create እንድናደርግ ይረዳናል After Effect። ሌላኛው አኒሜሽን ሲባል ሁለት አይነት አኒሜሽን አለ። ብዙ ጊዜ After Effect የሚሰራልን 2D animation ነው። እነዚህ ሰዎቹ Adobe Illustrator ላይ ነው illustration ኣቸው የተሰራው። ከዛ ወደ After Effect መጡ። After Effect ላይ እንቅስቃሴ ሰጠናቸው ማለት ነው። ሌላኛው After Effect ምንድን ነው የሚሰራልን ካልን ሌሎች አኒሜሽኖችንም ይሰራልናል። ይህንን example ላሳያችሁ። አሁን ይህን እኔ ነኝ የሰራሁት። ይህንን ምን ላይ ነው የሰራኸው ካላችሁኝ እኔ ቻናል ውስጥ ገብታችሁ ማየት ትችላላችሁ፣ አለ ቪዲዮ። ይህን After Effect ውስጥ ነው የሰራሁት። ይህን አይነት እንቅስቃሴ ያለው Animation፣ text animation ኖች የመሳሰሉትን create ያደረግኩት ምን ላይ ነው የሰራሁት ማለት ነው? After Effect ላይ ነው የሰራሁት። ይሄ 2D animation እንለዋለን። ሌላኛው ደግሞ ምን እንድንሰራ ይረዳናል? 2.5D የሚባል ነገር አለ። ምንድን ነው እሱ 2.5D animation ካላችሁ እንደዚህ አይነት projection የሚመስሉ ነገሮችን create ያደርግልናል። ለምሳሌ አይታችኋል። አሁን image ኦች ናቸው። Image ኦቹን ወደ ምን ቀየረልን? ወደ 3D 2.5D አይነት ነገር image ኦቹን እዛው 3D እንዲመስሉ ያደርጋቸዋል። 2D ናቸው እኮ ግን 3D መምሰል አይነት ባህሪ እንዲኖራቸው ያደርጋል ማለት ነው። ስለዚህ ይህ ምን እንለዋለን? 2.5D፣ 2.5D ብለን እንጠራዋለን ይህንን። ስለዚህ እንደዚህ አይነት ነገሮችን 2.5D የሆኑ ነገሮችን create እንድናደርግ ይረዳናል ማለት ነው። ሌላኛው After Effect ደግሞ ምን ያግዘናል ካላችሁ character animation እንድንሰራ ይረዳናል። Character animation ምንድን ነው ካላችሁ ለምሳሌ አሁን እዚህ ምስሉ ላይ የምታዩት ይህንን የመዝሙር ቪዲዮ እኔ ነኝ የሰራሁት። እንደምታዩት እዚህ ጋር አፋቸው ይንቀሳቀሳል። እሷ አሁን character ናት። የ character animation ነው ይሄ። ታያችኋል። እጇ ይንቀሳቀሳል። አሁን የዛሬ 5 ዓመት የተሰራ ነው። እንግዲህ በዛሬ 5 ዓመት በፊት የሰራሁት ቪዲዮ ነው ይሄ ቪዲዮ። እንደምታዩት ምን አለው ማለት ነው? እንቅስቃሴ አለው። እንቅስቃሴው አኒሜሽኑ ምን ላይ ነው የተሰራው? After Effect ላይ ነው የተሰራው። Character animation ኖችን እንድትሰሩ ይረዳል። ሌላ example፣ ሌላው እዚህ ላይ ላሳያችሁ። Character animation After Effect እንበለው። እንደዚህ የመሳሰሉ ከ character ጋር የተገናኙ character animation ኖችንን create እንድናደርግ ይላል። ይሄ walking cycle ይባላል። Walking cycle ይባላል። እዚህ ጋም ልክ እንደዛው ሌላ walking cycle አለን። ይሄ ደግሞ የፊት አኒሜሽን ነው። ስለዚህ እነዚህ አይነት character animation ኖችን ምን ላይ መስራት እንችላለን? After Effect ላይ መስራት እንችላለን። After Effect more 2D based የሆኑ አኒሜሽኖች ነው የሚሰራው። አሁን አሁን ከ2025 ወዲህ ግን After Effect ምን መቀበል ጀምሯል? 3D መቀበል ጀምሯል። ግን 3D animation After Effect ውስጥ animate ማድረግ አትችሉም። Animate የተደረገ ሌላ ሶፍትዌር ላይ ግን animate የተደረገ ማምጣት ትችላላችሁ። እንዴት ካላችሁ ለምሳሌ ላሳያችሁ። እይታ እኔ ቻናል ላይ ሄደን እይታ Graphics and Motion ብለን እንግባ። እኔ ቻናል ውስጥ እንግባና ላሳያችሁ example በዚህ ላይ የሰራው ቪዲዮ ስላለ አሁን ይህን የምታዩት ከዚህ ውጭ ያለ ቆይ example የሰራሁት nice። አሁን ይሄ ምን ላይ የተሰራ ነው? እንደምታዩት ይሄ ሌላ ቦታ animate የተደረገ ነው። ይሄ background ኡ ትክክለኛ ቪዲዮ ላይ ነው ይሄንን አምጥቼ የከተትኩት። ስለዚህ ይሄኛው አኒሜሽን ሌላ ቦታ የተሰራ አኒሜሽን ነው። So ወደዚህ ሌላ ቦታ የተሰራ ማምጣት ትችላላችሁ 3D። 3D ግን After Effect ውስጥ animate ማድረግ አትችሉም። 2D ግን After Effect ውስጥ animate ማድረግ ትችላላችሁ። ቅድም ያያችሁ 2D ነው። 2D ግን After Effect ውስጥ animate ማድረግ ትችላላችሁ። ስለዚህ After Effect application ወይም ተግባራዊ የምናደርግባቸው area ዎች በጣም ብዙ ናቸው። ሁሉንም ዘርዝረን ካየን ጊዜ አይበቃንም። ግን በዋናነት ለማስታወስ revise ለማድረግ ያህል ምን ምን አልን? Motion graphics ይሰራልናል። Motion graphics ስንል ምን ምን ማለት ነው? Logo animation ይሰራልናል። Kinetic typography ይሰራልናል። Title sequence ይሰራልናል። Intro ዎችን ይሰራልናል። ለ UI እና ለ UX የሚሆኑ እንቅስቃሴ ያላቸው ነገሮች ይሰራልናል። Lower third እና ለ screen የሚሆኑ የተለያዩ graphical element ኦችን ይሰራልናል። ሌላኛው ደግሞ visual effect ስንል ምን ማለታችን ነው ስንል visual effect green እና በ blue እና በ green screen የተቀረጹ ነገሮችን ቆርጠን እንድናወጣ ይረዳናል። ከዛ ውጭ ደግሞ rotoscope እንድናደርግ፣ track እንድናደርግ፣ camera track፣ motion track እንድናደርግ ያደርገናል። Simulation ኖችን create ያደርግልናል። ከዛ ውጭ ደግሞ በሶስተኛ ያየነው composition ነው። Composition ኖች እንድንሰራ ይረዳናል ብለናል። Composition ምን አይነት የሚለውን አሳይቻችኋለሁ። Matte painting ኦች፣ image ኦችን፣ ምስሎች፣ image ኦችን፣ ቪዲዮዎችን አንድ ላይ በመቀላቀል አዲስ ለየት ያለ ነገር create እንድናደርግ ይረዳናል። ሌላኛው ደግሞ animation። Animation ስንል 2D animation እና 2.5D አኒሜሽኖችን ለመስራት ይረዳናል። አኒሜሽን ስንል text animation ሊሆን ይችላል፣ character animation ሊሆን ይችላል፣ whatever animation ይሰራል። አኒሜሽን ሲሰራ ግን ለ 2D animation ብቻ ነው። 3D 3D ሞዴሎች ወይም animate ኦችን በ2025 ላይ ማስገባት ትችላላችሁ። ነገር ግን 3D ዎችን እዛ After Effect ውስጥ animate ማድረግ አትችሉም። ሌላኛው ደግሞ የነገርኳችሁ character animation ይሰራልናል። ሌላኛው ደግሞ የነገርኳችሁ ምንድን ነው? After Effect character animation ን ይሰራልናል ማለት ነው። ስለ ሶፍትዌሩ ይሄን ያህል ካልን በመቀጠል የምናደርገው ምንድን ነው? ሶፍትዌሩን በመክፈት አንድ ባንድ ስለ ሶፍትዌሩ interface፣ workspace እናያለን ማለት ነው። እንደምትመለከቱት እኔ የምጠቀመው ሶፍትዌር Adobe After Effect 2025 ነው የምጠቀመው። ሶፍትዌሩ የለኝም፣ የት አግኝቼ install አድርገው የምትሉ ሰዎች እዚህ ቪዲዮ description ስር በመግባት እይታ Graphics and Motion የሚል የቴሌግራም ቻናል አለ። እዛ ውስጥ በመግባት የ After Effect 2025 ሶፍትዌር ማግኘት ትችላላችሁ። እሱን download አድርጋችሁ install ማድረግ ትችላላችሁ ማለት ነው። እንደምታዩት የ user interface ኡ ይህንን ይመስላል። የ After Effect ልክ መጀመሪያ የምታገኙት እዚህ ጋር new project የሚል አለ፣ open project የሚል አለ። So ለጊዜው ለእናንተ ለማሳየት ዝም ብለን new project ብለን create እንክፈተው። New project አለን። እዛ በዚህ መልኩ ከፈተልን ማለት ነው ፕሮጀክታችንን። New project ብዬ ስከፍት ልክ እንደዚህ አይነት ነገር create አደረገልኝ። እዚህ ጋር የምታዩት ከላይ የምትመለከቱት file፣ editing፣ composition፣ layer፣ effect ምናምን የሚለው ይሄ area ምን ተብሎ ይጠራል? Menu bar ብለን እንጠራዋለን። Menu bar ብለን እንጠራለን። ለምሳሌ እዚህ ጋር ፋይል ጋር ስትመጡ አዲስ ፕሮጀክት create ማድረግ ብትፈልጉ new የሚለው ጋር ትመጣላችሁ። New የ team project ከሆነ፣ new folder ከሆነ፣ Adobe Photoshop file ከሆነ እዚህ ጋር መታችሁ create ማድረግ ትችላላችሁ። እዚህ ጋር መክፈት ከሆነ የተሰራ ፕሮጀክት፣ ከዚህ በፊት ሰርታችሁ ያስቀመጣችሁት የ After Effect project file ካለ open የሚለውን ትነካላችሁ። Open team project ካላችሁ በ team የሚሰራ open team project ትላላችሁ። Recent file ካለ open recent በምትሉበት ጊዜ ከዚህ በፊት የከፈታችሁት አንድ አራት አምስት project file ካለ recent ላይ ያመጣላችኋል። እዚህ ጋር close project፣ ከዛ ፕሮጀክቱን close ማድረግ ትችላላችሁ። Save የምታደርጉበት፣ save as የምታደርጉበት፣ import የምታደርጉበት፣ import ከሆነ ፋይል ሊሆን ይችላል፣ multiple file ሊሆን ይችላል። የተለያየ እዚህ ጋር import ማድረግ ትችላላችሁ። Vanishing point፣ placeholder የመሳሰሉት። እዚህ ጋር ደግሞ ኤክስፖርት ማድረግ ብትፈልጉ እና የመሳሰሉ ነገሮችን ፋይል ላይ ታገኙታላችሁ። Edit ደግሞ ስትመጡ copy paste ማድረግ ሊሆን ይችላል። ኮፒ ማድረግ፣ paste ማድረግ፣ duplicate ማድረግ፣ clear ማድረግ ሊሆን ይችላል። Layer ኦችን split ማድረግ የመሳሰሉ preference፣ የ keyboard shortcut ኦችን detail እያንዳንዱን ካየን ጊዜው አይበቃንም። ስለዚህ ቶሎ ቶሎ ምለው basically ሀሳቡ እንድትረዱ ነው። ስለዚህ እነዚህ ጋር ይህንና የመሳሰሉ ነገሮች ማግኘት ትችላላችሁ። ሌላኛው ደግሞ layer ላይ በመምጣት ከ layer ጋር የተገናኙ ነገሮችን እዚህ layer የሚለው setting ላይ መታችሁ፣ እዚህ layer የሚለው option ላይ መታችሁ ማግኘት ትችላላችሁ። እዚህ ጋር ከ effect ጋር የተገናኙ የተለያዩ ከ effect ጋር የተገናኙ ነገሮችን እዚህ ላይ ታገኛላችሁ። ከአኒሜሽን ጋር ደግሞ የተገናኙ ነገሮችን ለምሳሌ preset ኦች፣ የራሳችሁን preset save ለማድረግ፣ apply ለማድረግ ሊሆን ይችላል። Recently የተጠቀሟቸዋቸው preset ኦች ካሉ preset ኦችን እንትን ለማድረግ፣ import ለማድረግ፣ download ያደረጋችኋቸውን preset ኦች import ማድረግ ከፈለጋችሁ ወይም ከሰው የተቀበላችሁት ካለ import ለማድረግ browse የሚለውን ምርጫ መጠቀም ትችላላችሁ ማለት ነው። ሌላኛው ደግሞ እዚህ ጋር view የሚል አለ። ከ visual እዚህ ከምናየው ነገር ጋር የተገናኙ ለምሳሌ guideline እንትን ለምሳሌ እዚህ ጋር grid፣ show grid፣ grid ኡን አሳይ አታሳይ፣ snap grid ኡ ይሁን አይኑር፣ ከዛ show control layer controls አሳይ አታሳይ፣ ከዛ reset 3D የመሳሰሉትን ነገሮች እዚህ ላይ ማግኘት ትችላላችሁ view ላይ። Window ላይ ደግሞ workspace አለ። Workspace ምንድን ነው? ለተለያየ ስራ የሚያገለግሉ already preset የሆኑ workspace ኦች አሉ። ለምሳሌ ምንድን ነው ካላችሁ color መስራት ከፈለጋችሁ፣ አኒሜሽን መስራት ብትፈልጉ፣ effect ኦችን መጠቀም ብትፈልጉ፣ በጣም effect የሚያስጠቅማችሁ ፕሮጀክት እየሰራችሁ ከሆነ፣ essential basic የሆኑ essential የሆኑ ግራፊክሶችን እንትን ማድረግ የምትፈልጉ ከሆነ፣ library፣ minimal፣ motion tracking የምትሰሩ ከሆነ፣ painting የምትሰሩ ከሆነ፣ smaller screen እንዲኖራችሁ የምትፈልጉ ከሆነ የመሳሰሉት ለተለያየ አገልግሎት የሚሆኑ already preset ኦች አሉ።
ከዛ ውጭ ደግሞ እናንተ የራሳችሁን preset save ማድረግ ትችላላችሁ፣ create ማድረግ ትችላላችሁ። ለምሳሌ እዚህ ጋር reset የሚል አለ። Reset ደግሞ ምንድን ነው የሚያደርገው? ለምሳሌ color workspace ላይ ሆነን ድንገት ነካክተን የሆነ ነገሮችን አበላሽተን ከሆነ መተን reset በምንልበት ጊዜ ወደ መጀመሪያው ይመልስልናል ማለት ነው። ስለዚህ በዚህ መልኩ menu bar ን መጠቀም ትችላላችሁ። እዚህ ጋር menu bar አለ። እዚህ ጋር ደግሞ የምታዩት tool panel ይባላል። አሁን ብዙ ጊዜ Photoshop ላይና Illustrator ላይ እንዳያችሁት ከሆነ tool ኦቹ ያሉት እዚህ ጎን ላይ ነው ያሉት። እዚህ ጎን ነገር ላይ ነው ያሉት። After Effect ላይ ግን tool ኦቻችን የት ጋር ነው የምናገኘው? እዚህ ጋር ነው የምናገኘው። ይህንን ምን እንለዋለን? Tool panel እንለዋለን። እዚህ ጋር የመሳሰሉ ለምሳሌ እዚህ ጋር select tool አለ፣ ከዛ hand tool አለ፣ zoom ማድረጊያ tool አለ። ይሄ ደግሞ የካሜራ tool ነው። የካሜራ tool ነው። የተለያዩ ይሄ የካሜራ tool ሆኖ ካሜራ የምናንቀሳቅስበት orbit የምናደርግበት ነው። ይሄ ደግሞ pan የምናደርግበት ነው። ይሄ ደግሞ forward እና backward የምናደርግበት፣ zoom in zoom out የምናደርግበት አይነት tool ነው። የካሜራ እነዚህ ሶስቱም የካሜራ tool ኦች ናቸው። እዚህ ጋር rotation የምንሰራበት tool አለ። እዚህ ጋር ደግሞ anchor point የምናስተካከልበት tool አለ። እዚህ ጋር shape ኦች ደግሞ shape tool አለ እዚህ ጋር እንደምታዩት። እዚህ ጋር ደግሞ pen tool አለን፣ text tool አለን። እዚህ ጋር ደግሞ brush tool አለን። እዚህ ጋር clone ማድረጊያ አለን፣ eraser tool አለን። ይሄ ደግሞ rotoscope ቅድም የነገርኳችሁ roto ማድረጊያው tool ኡ ይሄኛው ነው። እዚህ ውስጥ ደግሞ ተጨማሪ ኦፕሽኖች አሏቸው። ሁሉም እሱን detail አንድ ባንድ ልክ ስንገባ በደንብ ስንገባ አሳያችኋለሁ። So እዚህ ጋር ይህን ምን እንለዋለን? Tool panel ወይም tool bar ልንለው እንችላለን ማለት ነው ይሄኛው። ሌላኛው ደግሞ እዚህ ጋር የምታዩት ደግሞ ይሄ ምን ይባላል? Project panel ይባላል። ይሄኛው project panel ብለን እንጠራዋለን። ይሄንን project panel ብለን እንጠራዋለን። ይሄን ይታያችኋል አይደለ? Project panel ብለን እንጠራዋለን። እዚህ ጋር ምንድን ነው የምናደርገው ካላችሁ ለምሳሌ ፕሮጀክቶች import የምናደርጋቸውን right click አድርገን ምን ይመጣልናል? Import file፣ After Effect file ሊሆን ይችላል፣ image ኦች ሊሆኑ ይችላሉ። የተለያዩ ፋይሎችን የት ውስጥ ነው import የምናደርገው? እዚህ ላይ ነው የሚቀመጡት መጥተው። Project panel እዚህ ጋር effect controller panel አለን። ይሄ effect የምንቆጣጠርበት ነው። ይሄኛው ግን import የምናደርግበት የተለያዩ እዚህ ጋር ፋይሎቹን organize የምናደርግበት እዚህ ጋር new folder ስንል ይታያችኋል። Folder ኦች ማምጣት ለምሳሌ After Effect AE ብንለው folder ይፈጥርልናል። ሌላ folder create ማድረግ እንችላለን። እዚህ ላይ ፋይሎቹን አምጥተን organize የምናደርግበት ከዛ በቀላሉ ከዚህ ውስጥ እያወጣን ወደ composition ኣችን እያስገባን የምንጠቀምበት ነው ማለት ነው ይሄኛው። ስለዚህ ይህንን project panel ብለን እንጠራዋለን። ሌላኛው ደግሞ እዚህ ጋር የምታዩት ይሄኛውን area ምን ብለን እንጠራዋለን? Composition panel እንለዋለን። ይህንን composition panel ብለን እንጠራዋለን። ምንድን ነው composition panel የሚሰራልን? እንደምን እናስበው መሰላችሁ? Composition ኑን የምንሰራውን ነገር የምናይበት composition panel። ይሄን ምን ብለን እንጠራዋለን? Timeline panel ብለን እንጠራዋለን። ይሄ የምታዩት ይሄ timeline panel እንለዋለን። እዚህ ላይ የምንሰራውን ነገር በሙሉ የት ላይ ነው የምናየው? እዚህ ላይ ነው የምናየው። እዚህ ጋር layer ኦቹን እንደረድራለን። እዚህ ጋር ነው የምናየው። እዚህ ላይ ነው የምናየው። ስለዚህ የ composition ኣችን ይህ ምን እንለዋለን? Composition panel ነው። የምንሰራውን ነገር የምናይበት ፓነል ነው። ይሄኛው ደግሞ አሁን እንዳልኳችሁ timeline panel ይባላል። ይሄ ደግሞ layer ኦቹን በማስገባት በ time ውስጥ time ኣቸውን እየመደብን እንቅስቃሴ የምንሰጥበት ቦታ ነው። ይሄኛው timeline panel ይባላል። ይሄኛው እዚህ ጋር ደግሞ ሙሉ ለሙሉ ይህንን area panel እንለዋለን። በውስጡ የተለያዩ ፓነሎች አሉ። የ effect panel አለ፣ የ preset panel አለ፣ character አለ። ለምሳሌ ላሳያችሁ። አሁን ይሄ የ effect panel ነው። አሁን እዚህ ጋር ገና እየመጣ ነው። Load ይታያችኋል። ከ effect ጋር የተገናኙ የተለያዩ ነገሮችን እዚህ ላይ ነው የምናገኘው፣ ከ effect ጋር የተገናኙ። ሌላ character panel አሁን እዚህ ጋር ስለሌለን ነው። ካጣነው የት ጋር እንመጣለን? እዚህ ጋር መተን character እንለዋለን። Character ስንለው character መጣ፣ ይታያችኋል። So የተለያዩ አይነት ፓነሎችን የምናገኝበት area ነው ይሄ ፓነል። ለምሳሌ አሁን እዚህ ላይ እንምጣና alignment እንበል። Alignment already አለ፣ ጠፍቶ ነው። እስቲ alignment ስንለው ይታያችኋል። Alignment አለ እዚህ ጋር፣ ኦዲዮ አለ እዚህ ጋር። ሌላኛው ደግሞ ለምሳሌ track፣ ቅድም የነገርኳችሁ tracking ብትፈልጉ motion track፣ camera track፣ እዚህ ጋር tracker የሚል አለ። እሱን ስትነኩ ይታያችኋል። እዚህ ጋር የ tracker panel መጣለን። ይታያችኋል። እዚህ ጋር ምን ይላል? Track camera፣ track motion፣ ከዛ warp stabilizer፣ stabilize motion የመሳሰሉትን እዚህ ጋር በቀላሉ ምን ማድረግ እንችላለን? ማየት እንችላለን ማለት ነው። ስለዚህ revise ለማስታወስ ያህል ደግመን እንያቸው። ምን ምንድን ነው ይሄን area ምን ብለዋለን? Menu bar። ከዛ ደግሞ ይሄኛው ምን እንለዋለን? Tool bar ወይም tool panel እንለዋለን። እዚህ ጋር project panel አለን። ከዛ እዚህ ጋር ደግሞ effect controller panel አለን። ሌላኛው እዚህ ጋር በጣም important የሆነው ደግሞ ሌላ composition panel አለን። እዚህ ጋር timeline panel አለን። Timeline panel አለን ማለት ነው። ስለዚህ user interface ኡ ይህንን ይመስላል። ለምሳሌ ቅድም የነገርኳችሁ የተለያዩ workspace ኦች አሉ ብያችኋለሁ። ለምሳሌ አኒሜሽን ላይ እናድርገው። አኒሜሽን ላይ በምናደርግበት ጊዜ totally workspace ኣችንን ለ animation እንዲመቸው አድርጎ ይቀይረዋል ማለት ነው። ለአኒሜሽን የሚመች አድርጎ ይቀይረዋል። ወይም በቀላሉ እዚህ ጋር መተን አኒሜሽን ማለት እንችላለን። So timeline ኣችንን ለ animation የሚመች ያደርግልናል። ሌላኛው እዚህ ጋር መተን workspace ኣችንን ሌላ ማድረግ እንችላለን። Minimal እናድርገው። Minimal ስናደርገው ብዙ ነገር አቀለለው፣ simple አደረገው። ሌላኛው ደግሞ motion tracking ብንለው tracking ን ቶሎ አመጣልን። ሌሎች ከ motion tracking ጋር ሊገናኙ ይችላሉ ብሎ ያሰባቸውን ብዙ ጠቃሚ ነገሮች additionally ይዞልን አመጣ ማለት ነው። ስለዚህ በዚህ መልኩ workspace ኣችሁን adjust እያደረጋችሁ መጠቀም መስራት ትችላላችሁ ማለት ነው። በመቀጠል ምን እናደርጋለን? ወደ ስታንዳርድ ልመልሰው። እኔ ስታንዳርድ ይሁንልኝ፣ ስታንዳርድ ላይ አድርጌዋለሁ። So ምንድን ነው የምናደርገው አሁን? እንዴት ነው workspace create የምናደርገው ወይም የምንሰራበትን canvas area create የምናደርገው የቱ ጋ ነው ካላችሁ፣ እሱን create የምናደርገው ይታያችኋል። እዚህ ጋር new composition ማለት ትችላላችሁ፣ ወይም ደግሞ እዚች ጋር እቺ ምልክት አለች። ከሁለት አንዱ። ይሄው እዚህ ጋር ምን ይላል? ራሱ ጽሁፍ አመጣልን። ምን የሚል? Create new composition የሚል። ወይ እዚህ ጋር create ማድረግ እንችላለን፣ ወይ ደግሞ ይህንን ነክተን create ማድረግ እንችላለን። አንዳንዴ እዚህ ጋር composition create በምናደርግበት ጊዜ ሁለተኛ composition create እዚህ ፊት ለፊታችን ላይ ላይመጣልን ይችላል። ስለዚህ ይሄንን ብታዩት ግን ጥሩ ነው composition። ወይም ደግሞ ሌላኛው እዚህ ጋር የምታዩት ጋር መታችሁ new composition menu bar ላይ መታችሁ composition የሚለው ጋር በመምጣት new composition create ማድረግ ትችላላችሁ። ሶስት አማራጭ አሳይቻችኋለሁ። እዚህ ጋር composition እዚህ ጋር አለ፣ ከፈለጋችሁ እዚህ ጋር። እኔ ብዙ ጊዜ ግን የምጠቀመው የትኛው ነው? እችኛዋን ነው የምጠቀማት። ከዛ ውጪ ይህንን እጠቀማለሁ። ይሄ ብዙ ጊዜ ፊት ለፊት ላይ ስለማይመጣ፣ አሁን የመጣልን ምንም ነገር ስለሌለ ነው። ግን composition create አድርገን ከሆነ ግን ላይመጣ ይችላል። ይሄ by the way ከምን ጋር ይመሳሰላል መሰላችሁ? ይሄ ከ Premiere ላይ ስናይ ትዝ ካላችሁ sequence create እናደርጋለን አይደል? Composition እና sequence ጥቅማቸው ተመሳሳይ ነው። Composition እና sequence Premiere ላይ sequence ነው የምንለው፣ After Effect ላይ composition ነው የምንለው። ስለዚህ new create ላድርግ፣ አሁን create ላድርግ new። እዚህ ጋር እንደምታዩት የ composition ስም አለ። ምንም በለው test እንበለው፣ test አልነው ለሙከራ ስለሆነ። ሌላኛው ደግሞ preset እዚህ ጋር እንመርጣለን። Preset ምን ማለት ነው? Already ራሱ የሚሰጠን size ኦች አሉ፣ የተለያዩ size ኦች አሉ። እዚህ ጋር የምታዩቸው እንዳለ HD ሆኖ full HD ሆኖ 19 በ20 በ1080 በ24 frame አለ፣ በ25 frame አለ፣ በ30 frame አለ፣ almost 30 frame አለ። ምንድነው frame ልዩነቱ ካላችሁ በሰከንድ ውስጥ ምስልም የተለያዩ ቪዲዮዎች create የሚደረጉት በምንድን ነው? በ frame ነው። እንዴት ካላችሁ በሰከንድ ውስጥ ምን ያህል ፎቶ ይኑር እንደማለት ነው። ምን ያህል frame ስንል frame ፎቶ ብለን እንውሰደው። ምን ያህል ፎቶ ይኑር። ለምሳሌ ይህንን 60 100 ማድረግ ትችላላችሁ። ከዛ በላይ መሄድ ትችላላችሁ። ግን ስትሰሩ አንደኛ ኮምፒውተራችሁ busy ይሆናል። Render በምታደርጉበት ጊዜ የቪዲዮችሁ size በጣም ከፍተኛ ይሆናል። ስለዚህ በጣምም ግን frame ኡ በበዛ ቁጥር motion ኣችሁ በጣም smooth ይሆናል። በጣም ነው smooth የሚሆነው። ለምሳሌ አሁን በ iPhone የተቀረጹ ካሜራዎች ካያችሁ example ላሳያችሁ። አሁን example ላሳያችሁ። ምን ብለን እኔ slow motion ብለን እኔ slow motion After Effect slow motion ብለን slow motion ወይም ደግሞ slow motion guy እንበላቸው፣ እነዚህ የሚታወቁ ስለሆኑ ማለት ነው። Slow motion guy ብለን እኔ አሁን ይሄ example በጣም ለዚህ ጥሩ example ነው። አሁን የምታዩት ቪዲዮ ለዚህ በጣም ጥሩ ምሳሌ ነው። ምንድን ነው ካላችሁኝ አሁን ይሄ ቪዲዮ የሚሰራው እንደምታዩት ይህንን ቪዲዮ shoot የሚያደርጉበት ካሜራቸው ይህን ይመስላል። በጣም expensive ካሜራ ነው። በጣም expensive ካሜራ ነው ይሄ ካሜራ። So ይህንን shoot የሚያደርጉት ካሜራ በዚህኛው ነው። ስለዚህ ላሳያችሁ አሁን። So ካሜራቸው ready ያደረጉ ምን አደረጉት? ይህንን በ bullet ይመቱታል፣ በጥይት ይመቱታል። እንቁላሉን ይታያችኋል። ዶግ አመድ ነው የሆነው። So አሁን ይሄ በስንት shot የተደረገ ይመስላችኋል? አሁን ይህንን በስንት ነው መሰላችሁ shoot ያደረጉት? I think በ10,000 frame per second። በአንድ ሰከንድ ውስጥ 10,000 ፎቶ አለ። ይኸው ይታያችኋል። 10,000 frame per second ነው ይሄ ቪዲዮ ማለት ነው። እና እንደምታዩት ተመልከቱ ምን ያህል ጥይቱ ሲያልፍ ራሱ ይታያል። So እያንዳንዱ ነገር smooth ሆኖ detail ይታያል። ይሄ ምን ስለሆነ ነው? በአንድ frame ውስጥ 10,000 ፎቶ አለ። በአንድ ሰከንድ ውስጥ፣ sorry፣ በአንድ ሰከንድ ውስጥ 10,000 ፎቶ አለ። 10,000 ፎቶ አለ። በአንድ ሰከንድ ውስጥ 10,000 ፎቶ አለ። አሁን 1 ሚሊዮን frame per second ነው። ተመልከቱ። እንደዛ በሚሆኑበት ጊዜ አሁን ጥይቱን ነው በዚህ ፍጥነት record እየተደረገ ያለው። ምን ያህል smooth እንደሆነ ተመልከቱ። 1 ሚሊዮን፣ በአንድ ሰከንድ ውስጥ 1 ሚሊዮን ፎቶ ምን ያህል እንትን እንደሆነ ተመልከቱ። Smooth ነው። እያንዳንዱ information data ተይዟል። ምክንያቱም ቀጨጭ ያለ በጣም በፍጥነት ስለሆነ የሚያነሳው እያንዳንዱ ነገር ሲገባ ጀምሮ ያለው እያንዳንዱ ነገር detail information ኑ recorded ነው። ይህንን አሁን በ20 frame፣ በ25 frame or በዛ frame ባነሰ frame ብንቀርጸው ይሄ ሁሉ detail አይኖርም። ልክ slow motion ስናደርግ stuck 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 ነው የሚያደርገው እንጂ እንደዚህ አይነት smooth የሆነ በጣም እያንዳንዱን information አናገኝም። ስለዚህ frame per second ማለት በአንድ ሰከንድ ውስጥ ምን ያህል ፎቶ እንደሚኖር መወሰን ማለት ነው። ስለዚህ በተወሰነ መልኩ ግልጽ አድርጌዋለሁ ብዬ አስባለሁ። Frame per second ማለት እሱ ነው። በአንድ ሰከንድ smooth በጣም frame ኡ በበዛ ቁጥር motion ኖቹ በጣም smooth ይሆናሉ። ባነሱ ቁጥር ደግሞ የሆነ stuck stuck የማድረግ አይነት ባህሪ ያመጣሉ ማለት ነው። ብዙ ጊዜ በእጅ የሚሳሉ ወይም ደግሞ frame by frame ዲጂታል ሆነው በእጅ የሚሳሉ አኒሜሽኖች ማለት ነው። ዲጂታል የሆነው frame by frame የሚሳሉ አኒሜሽኖች 12 frame per second ነው የሚሆነው። ምክንያቱም በአንድ ሰከንድ ውስጥ ከ12 በላይ ፎቶ ካለ የሚፈጀው ጊዜ፣ የሚፈጀው ጉልበት በጣም ስለሚጨምር ብዙ ጊዜ የሚሰሩ አኒሜሽኖች 2D animation ሆኖ key frame by frame አኒሜሽኖች አሉ። Vector based የሆኑ አኒሜሽኖች አሉ። Frame by frame የሚሳሉት አኒሜሽኖች ግን ብዙ ጊዜ 12 ነው። ስለዚህ በአንድ ሰከንድ ውስጥ 12 ስዕል ይኖራል ማለት ነው። 12 image ምስሎች ይኖራሉ ማለት ነው። በተወሰነ መልኩ ግልጽ አድርጌዋለሁ ብዬ አስባለሁ። ስለዚህ 19 በ20 እዚህ ጋር preset አለ። የተለያዩ preset ኦች አሉ። እነሱ መርጠን መጠቀም እንችላለን። ከዛ ውጪ ደግሞ height ና width አለ። ከዛ ውጪ width ና height አለ። ስለዚህ ይህንን lock ከሆነ aspect ratio አይቀየርም። ልክ ይህን ከፍ ስታደርጉት የታችኛውም aspect ratio ውን ጠብቆ ያድጋል፣ ይጨምራል። እዚህ ጋር አሁን ለምሳሌ ይህንን size ከፍ ዝቅ ብናደርገው፣ አሁን ለምሳሌ የምታዩትን እቺ lock ኳን ስናጠፋ ይህንን ከፍ በምናደርግበት ጊዜ ለብቻው ዊድዙ ከፍ ይላል። ይህን ከፍ የምናደርግበት ጊዜ ለብቻው ከፍ ይላል። ስለዚህ በዚህ መልኩ lock ና እንትን እያደረጋችሁ መጠቀም ትችላላችሁ። ለምሳሌ አሁን ወደ እንመለስ 19 በ20። ብዙ ጊዜ የተለመደው format 19 በ20 በ1080 ነው። በተለይ ለስልክ ምናምን ሳይሆን ለ screen፣ ለተለያየ screen ኖች፣ ለኮምፒውተር screen፣ ለቴሌቪዥን ምናምን የምንሰራ ከሆነ 19 በ20 በ1080 የተለመደ ነው። ስለዚህ ይህም format ይሁን። እዚህ ጋር ደግሞ aspect ratio አለ። Aspect ratio ሁሉም የተለያየ ልዩነት አላቸው። እሱም በደንብ detail እያንዳንዱን ወደፊት አሳያችኋለሁ። Aspect ratio ምን ማለት ነው? 16 በ9 ምን ማለት ነው? አንድ በአንድ ሲሆን፣ square ሲሆን ምንድን ነው ልዩነቱ የሚለውን እሱን በደንብ እናያለን። ስለዚህ square ይሁን። እዚህ ጋር frame per second ኣችሁን እዚህ ጋር 29 ብላችኋል፣ መቀየር ትችላላችሁ። ሀሳባችሁን ከቀየራችሁ እዚህ ጋር 30 ማለት ትችላላችሁ፣ 15 ማድረግ ትችላላችሁ። ለምትሰሩት ፕሮጀክት የሚመች ወይም fit የሚያደርገውን frame per second መምረጥ ትችላላችሁ። ስለዚህ ሌላኛው ደግሞ እዚህ ጋር resolution አለ። Resolution ምንድን ነው የሚያደርግልን? በስንት resolution ነው እንዲወጣልን የምንፈልገው? ስለዚህ እሱን እዚህ ጋር decide እናደርጋለን። ከዛ ደግሞ ሌላ ምን አለን? ሰከንዱ የሚጀምርበት አጠቃላይ duration ኑን የምንወስነው እዚህ ጋር ነው። ከ00 ጀምሮ፣ አሁን ለምሳሌ ከ0:20 ጀምሮ እስከ 0:30 ብንል 10 ሰከንድ እንደማለት ነው calculation ኑ። ከ00 ግን እስከ 0 0 0 30 00 ማለት ይሄ ሰከንድ ነው፣ ይሄ hour ነው፣ ይሄ ከዛ ከፍ ይላል ማለት ነው። ስለዚህ ብዙ ጊዜ ሰዓት ራሱ አልሰራም እኔ አሁን After Effect ውስጥ አይደለም ከሰከንድ በላይ ግን ያው ሰዓት render ልታደርጉ ትችላላችሁ። ግን loop የሚያደርግ በጣም ቀላል ነገር ከሆነ ሊሆን ይችላል። ከዛ ውጪ advance የሆነ ግን በሰዓታት አይሰራም። 30 ሰከንድ አንድ ደቂቃ ራሱ በጣም ብዙ ነው። 10 ደቂቃ 20 ደቂቃ በጣም too much ነው። ስለዚህ ይህቺ ሰከንድ ናት። ስለዚህ ከ00 ጀምሮ እስከ 30 ሰከንድ ነው ማለት ነው። ይሄ በዚህ ወሰንን። ስንት አልነው? በአንድ ሰከንድ ውስጥ ስንት ፎቶ ይኖራል ተባባልን። እዚህ ጋር 25፣ ይህንን 25 እንበለው፣ 25 አለን። Background color ኡ ማለት ያው ምንሰራበት ለማለት ነው እንጂ በኋላ render የምናደርግበትም ሊሆን ይችላል፣ ግን መቀየር እንችላለን። ስለዚህ ይህም እንደ flexible እንደፈለግን ስለምንቀይረው ጥቁር ይሁን፣ doesn't matter። ከዛ okay ስትሉ ይኸው canvas ምንሰራበትን area አመጣልን። ምንሰራበትን area አመጣልን። እዚህ ጋር እንደምታዩት እዚህ ጋር ያሉትን ነገሮች አንዳንድ ነገሮች ላስረዳችሁ። እዚህ ጋር ያለውን ነገር ለምሳሌ zoom in zoom out ለማድረግ የ mouse ኣችሁን scroll በመጠቀም zoom scroll ስታደርጉ mouse ኣችሁ ላይ ያለውን ወደ ውስጥ ይገባል፣ ወደ zoom in zoom out ያደርጋል። ሌላኛው በደንብ በራሱ መቶ fit እንዲያደርግ ከፈለጋችሁ እቺ ቀስት ምልክቷ መታችሁ fit ስትሉት fit ያደርግላችኋል። ከፈለጋችሁ 12.5% አለ ራሱ እዚህ ጋር default አለው። በዛ መሰረት zoom in zoom out ም ማድረግ ትችላላችሁ። Maybe mouse ኣችሁ scroll ኣችሁ አልሰራም ካለ በዚህ መልኩ ማስተካከል ትችላላችሁ። ሌላኛው ደግሞ እዚህ ጋር እንደምታዩት fast preview እንዲበራላችሁ ከፈለጋችሁ active ማድረግ ትችላላችሁ። ይህንን off ማድረግ ትችላላችሁ። የተለያዩ setting ኦች አሉ እዚህ ጋር። እዚህ ጋር ደግሞ ለምሳሌ background ኣችሁ ባዶ መሆኑን check ለማድረግ፣ ምክንያቱም አሁን እዚህ ጋር ቅድም የመረጥነው background የለም እዚህ ጋር፣ እሱን check በምንድን የምታደርጉት ይህን turn on and off በማድረግ check ታደርጉታላችሁ። እሺ፣ እናንተን ለማስረዳት ይሄ side ተሸፍኖ ስለነበረ እኔ በዚህ side መጥቻለሁ ማለት ነው። እሺ፣ ስለዚህ እዚህ ጋር ምንም ነገር ስለሌለ ሌላኛው እዚህ ጋር የምንፈልገውን canvas area በዚህ መልኩ መምረጥ እንችላለን። የፈለግነውን interest መርጠን ያንን የመረጥነውን region እንደፈለግን crop ማድረግ እንችላለን። እሱን አሳያችኋለሁ። ሌላ ጊዜ በደንብ ስንሰራ አሳያችኋለሁ። እዚህ ጋር ደግሞ ለምሳሌ እንትን የምንፈልግ ከሆነ፣ እነዚህን guideline የምንፈልግ ከሆነ በዚህ መልኩ ማድረግ እንችላለን። ከዛ ውጪ Control R በመንካት እንደዚህ ruler ማስመሪያ ይመጣልናል። ይታያችኋል። እዚህ ጋር 19 በ20 አይደል ያልነው? እዚህ ጋር ከዜሮ ጀምሮ width ቅድም የሰጠነው 1080 ብለናል። እዚህ ድረስ፣ እዚህ አካባቢ ድረስ 1080 ይመጣል ማለት ነው። ስለዚህ ruler አለን። ስለዚህ guideline እንደፈለግን ይህን ጫፍ ይዘን left click አድርገን ማስገባት እንችላለን። የፈለግነውን guideline በቁመት ከፈለግን በዚህ side እንደፈለግን መጨመር እንችላለን guideline ኦች። ይሄ ግን safe margin ይባላል። ብዙ ጊዜ በዚህ ውስጥ የሚሰሩ ነገሮች safe ናቸው። በዚህ ውስጥ ደግሞ የሆኑት በጣም safe ናቸው። እነዚህ ውስጥ ደግሞ still safe ነው። ከዚህ ውስጥ ሲሆን በቃ ይሄ area በጣም safe የሚባለው ነው። ስለዚህ ዋና message ኣችሁን በጣም በቃ መድረስ አለበት የምትሉትን ከዚህ area እንዳይወጣ ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ መልኩ guide መጠቀም ትችላላችሁ። እዚህ ጋር ደግሞ የተለያየ ቻናል አለ። So እያንዳንዱን ቻናል እንደምትፈልጉ red፣ green እያላችሁ ቻናሉን እንደፈለጋችሁ አድርጋችሁ ማየት ትችላላችሁ። ሌላኛው ደግሞ እዚህ ጋር የተለያዩ exposure ለምሳሌ የእንትናችሁን እዚህ ጋር reset ማድረግ ትችላላችሁ። ከፈለጋችሁ exposure ኡን እዚህ ጋር adjust ማድረግ ትችላላችሁ። So እንደፈለጋችሁ እዚህ ጋር ማየት ትችላላችሁ። እዚህ ጋር ከካሜራ ጋር የተገናኘ የኛውን snapshot ለመውሰድ ከፈለጋችሁ የመሳሰሉት እነዚህ setting ኦች አሉ። ስለዚህ ይሄ ሁሉ ከዚህ ጋር የተገናኘ ነው ማለት ነው። ከዚህ ጋር የተገናኘ ነው ማለት ነው። ስለዚህ አሁን composition create ስለማድረግ ካወራን ደግሞ ለምሳሌ እንዴት ነው asset import የምናደርገው የሚለውን ላሳያችሁ። እሺ፣ እንደምታዩት folder ኡን ከፍቼዋለሁ። አሁን እዚህ ጋር image import ማድረግ ብፈልግ ይህንን አሁን ምስል መርጬ ይህንንም መጨመር ከፈለግኩኝ መጨመር እችላለሁ። እዚህ ጋር ሁሌ መርሳት የሌለባችሁ እዚህ ጋር sequence የሚል ነገር አለ። አንድ ነጠላ የሆነ image ከሆነ የምታስገቡት፣ image sequence ካልሆነ ይህንን off ማድረጋችሁን እንዳትረሱ። So ይህንን ትመርጡታላችሁ።
Import በምልበት ጊዜ ይታያችኋል፣ image ይመጣልኝ ገባ ማለት ነው ምስሌ። ስለዚህ ይህንን እዚህ ጋር አምጥቼ drag and drop ባረገው layer ኡ እዚህ ጋር መጣልኝ፣ እንትኑ እዚህ ጋር መጣ፣ ምስሉ እዚህ ጋር አለ። ስለዚህ ይህንን እንደፈለግኩኝ scale manage ማድረግ እችላለሁ ማለት ነው። ይህም በደንብ ስለ layer ኦች ሌላ ጊዜ በደንብ understand እናደርጋለን፣ ግን ሀሳቡን basically መሰረታዊውን ሀሳብ እንድትይዙ ነው። ስለዚህ በዚህ መልኩ እዚህ ጋር manage ማድረግ ትችላላችሁ። ሌላኛው ደግሞ አሁን image ነው import ያደረግነው። ሌላኛው ደግሞ እንትን import ማድረግ እንችላለን። ይሄኛውን import እናድርገው። ለምሳሌ ይሄኛውን import ብንለው Photoshop file ነው። ልክ import በምናደርግበት ጊዜ ምን አይነት አማራጭ ይሰጠናል? እንደ footage ነው እንደ composition ነው ይለናል። Composition ማለት በሰራንበት size ሌላ እንትን create ያደርግልናል። Footage ከሆነ እንደ image እንደ ምስል ነው የሚያስገባልን። ስለዚህ እንደ composition ካልን composition እንለዋለን። እዚህ ጋር ደግሞ editable layer style እና merge style አለ። ስለዚህ ምንድን የምናደርገው ብዙ ጊዜ እኔ የምመርጠው layer style ነው፣ ግን merge style into footage የሚል አለ። እሱንም መምረጥ ትችላላችሁ። እዚህ ጋር by the way ስትመርጡ composition retain layer size አለ። ሁለት አይነት option ነው ያለው። ስለዚህ እናንተ check አድርጉት። እኔ editable ይሁንልኝ፣ merge የሆነ ሳይሆን editable የሆነ ነው የምፈልገው። ይታያችኋል፣ composition create አደረገ ራሱ። ስለዚህ እሱም እዚህ ጋር አሁን ይሄ test composition ነው ያለው። እዚህ ጋር ይታያችኋል፣ የ test ነው እዚህ ጋር ቅድም create ያደረግነው። የ bootcamp ን በምንከፍትበት ጊዜ ይታያችኋል፣ Adobe Photoshop ላይ የሰራነው ነገር በሙሉ መጣ ማለት ነው እዚህ ውስጥ። አሁን off እያደረግን እንደ layer ማየት እንችላለን። አሁን ይህንን እያንዳንዱን አንድ በአንድ እዚህ ውስጥ ራሱ group ሌላ አኒሜሽን አለ። ስትገቡ ሌላ composition አለው። እዛው ስትገቡ ይታያችኋል። እያንዳንዱ አንድ በአንድ አለ። ጽሁፉን ለብቻ፣ እያንዳንዱ ነገር ለብቻ እንትን ማድረግ እንችላለን። ይሄ ደግሞ ራሱን ችሎ ሌላ group አለው። እዛ Photoshop ውስጥ ሰራ እንደዛ ስለሰራሁኝ ማለት ነው። ይሄ ለብቻው አለ እዚህ ጋር። ይሄ group ሆኗል። Group ኡ ደግሞ ይሄ ለአንድ group ላይ ነው ያለው። ይሄ ይታያችኋል። So እዚህ ላይ አምጥተን እንደገና Photoshop ላይ የሰራነውን ነገር እዚህ ላይ እንደፈለግን motion መስጠት እንችላለን፣ እንቅስቃሴ። እነዚህን ነገሮች እዚህ ውስጥም create ማድረግ እንችላለን። ያን ያህል ከባድ ነገር አይደሉም። እዚህም create ማድረግ እንችላለን። ግን ምን ላስረዳችሁ ነው፣ Photoshop file በዚህ መልኩ ማስገባት ትችላላችሁ። Illustrator file ም የ Adobe Illustrator ን file ልክ እንደ Photoshop ሁሉ ማስገባት ትችላላችሁ። ስለዚህ በዚህ መልኩ project panel ላይ በመምጣት ፋይሎቻችሁን import ማድረግ ትችላላችሁ፣ ማስገባት ትችላላችሁ ማለት ነው። ሌላኛው ነገር ደግሞ እንድታውቁት የምፈልገው እነዚህን ሁሉ ነገሮች እናጥፋቸው። አሁን እነዚህ እናጥፋቸውና import የኛውን concept። ስለዚህ በዚህ መልኩ ፋይሎችን import አድርጋችሁ እንደፈለጋችሁ ዲዛይናችሁ ላይ መጠቀም ትችላላችሁ። ሌላኛው ስለ layer እንረዳ። Layer ኦቻችን የት ጋር ነው የሚቀመጡት? እዚህ ጋር ነው የሚቀመጡት። ልክ አሁን እንዳያችሁት ለምሳሌ ቅድም ያመጣነው ምስል የቱ ጋር ነው የተቀመጠው? እዚህ ጋር መጣ። ልክ አምጥተን እዚህ ላይ drag and drop በምናደርግበት ጊዜ timeline ኣችን ላይ ይመጣል፣ ወይም እንዲያደርግን drag ብናደርግ ይገባልናል። ከዛ እቺ ቀስት የምትለዋ ምልክት በመንካት transform የሚለው ላይ በመምጣት scale ኦቹን፣ rotation ኑን፣ everything እዚህ ጋር መቆጣጠር እንችላለን። Position timeline ኣችን እዚህ ጋር አለ። እዚህ ጋር እንደፈለግን እቺ tag ማድረጊያዋን እየተጠቀምን እንደፈለግን ማንቀሳቀስ እንችላለን ማለት ነው። ይኸው እንደሚታያችሁ እንደፈለግን keyframe እየሰጠን ማንቀሳቀስ እንችላለን። ስለዚህ ይሄ layer ኦቻችንን እዚህ ጋር ማስገባት እንችላለን። ከዚህ ውጪ የተለያዩ layer ኦች አሉ እዚህ ጋር የምናያቸው። New እዚህ ጋር መተን እቺ area ላይ መተን right click አድርገን ይህን በምነካበት ጊዜ የተለያየ layer ኦች አሉ። ለምሳሌ text አለ፣ solid አለ፣ layer አለ፣ ካሜራ አለ፣ null አለ፣ የመሳሰሉ የሚጠቅሙ important የሆኑ layer ኦች እዚህ ጋር አሉ። እነሱን መምረጥ ትችላላችሁ። የ light layer አለ፣ ካሜራ፣ null object፣ shape የመሳሰሉት እዚህ ጋር አሉ። Shortcut ሌላ ደግሞ እዚህ ጋር type tool እዚህ ጋር አለ። እዚህ ጋር መታችሁ click በምታደርጉበት ጊዜ እዚህ ጋር layer create ያደርግላችኋል። Shape layer አለ። Shape layer አሁን መታችሁ እንዲህ create በምታደርጉበት ጊዜ አሁን text ኡ ላይ ስለተመረጠ text ኡ ላይ ነው ያደረገው። ስናጠፋ ምንም select ሳናደርግ መተን shape create ማድረግ፣ ባዶ ቦታ ነክተን አሁንም ሌላ shape create ማድረግ፣ እዚህ ውስጥ create እንዲያደርግ ከፈለግን ራሱን መርጠን ለምሳሌ circle አድርገን በምንስልበት ጊዜ አንድ layer ላይ ሆኖ ግን የተለያዩ ellipse እና circle አድርጎ save አድርጋቸው። Tool ኦቻችንን በዚህ መጠቀም እንችላለን። ስለዚህ እዚህ ጋር ምን ምን አለ? ካሜራ create የምናደርግበት ካሜራ ስታዩ አሁን ካሜራ በሚመጣበት ጊዜ ስንት node ይሁን፣ ባለ አንድ node፣ ሁለት node፣ ከዛ ደግሞ ስንት ሌንስ ይሁን፣ depth of field ኡ on ይሁን ወይ፣ ይህንን detail አንድ ቪዲዮ ጊዜ ወስደን እናያለን። ነገር ግን በዋናነት አጠቃላይ workspace ኡ ይህንን ይመስላል ማለት ነው። የ After Effect ስለ layer ኦች፣ ስለ asset ኦች ያላችሁ ግንዛቤ እንዳደገ ይሄ የመጀመሪያ ነው። በቀጣይ ቀን በደንብ detail ገብተን እያንዳንዱን ነገር እናያለን። ሌላኛው የረሳሁት ነገር እዚህ ጋር effect ኦች ደግሞ እዚህ ላይ ነው የምታገኙት። አሁን እነዚህ የተጫኑ plugin ኦች ናቸው። ከዛ ውጭ የራሱ የሶፍትዌሩ የተለያዩ effect ኦች፣ በጣም ወሳኝ የሆኑ important የሆኑ የተለያዩ effect ኦች እዚህ ላይ አሉ። ስለዚህ እነሱን እዚህ ላይ መጠቀም ትችላላችሁ ማለት ነው። ዛሬ የነበረን ቆይታ ይህንን ይመስላል። እንደተማራችሁበት፣ የሚጠቅም ነገር እንዳገኛችሁበት ተስፋ አረጋለሁ። ያልገባችሁ፣ ጥያቄ የሆነባችሁ ነገር ካለ comment section ላይ በመግባት ጥያቄዎቻችሁን ጻፉልኝ። ከወደዳችሁት ደግሞ ወደነዋል ብላችሁ የ like button ኗን ተጫኗት። ከዛ ደግሞ ከወደዳችሁት እንደገና ወደነዋል፣ ጸዴ ነው፣ አሪፍ ነው፣ በርታ፣ ቀጥል በሉኝ። አብራችሁኝ ስለነበራችሁ በጣም ነው ማመሰግነው። በቀጣይ ትምህርት እስክንገናኝ እግዚአብሔር ያክብርልኝ።